ቤተክርስቲያን የምታስተምራቸው ቢሆኑ ጥሩ ነበረ። አሁን ካነሳቸው ከማስታወሳቸው ልጀምርና እንቀጥላለን። ደሱ፣ የመጀመሪያው ነገር ደሱ ስንት ዓመት ነው?
ምን ጥያቄው ላይ እስቲ አውራ። ጥያቄው ላይ እድሜ ምን?
እሺ ይቅርታ፣ ጥያቄ ላይ focus ስላድርግ ደሱ። አይ እንዲሁ በወንድምነት ለጨዋታ ያክል ነው እንጂ ለሌላ አይደለም። የእድሜን ነገር ያነሳው ትንሽ የመርሳት ችግር አይባሃለሁ። ከ1 እስከ 30 ምን አለ መሰለህ፣ በጣም ሰፊውን ልዩነት ላንሳልህ ለሱ። እኔ ከጊዜያቶች በኋላ ለውጥ ብታሳይ እንደ ወንድምነት ደስ ይለኛል። ለምን መሰለ? ያነሳውን ሀሳብ ስለ doctrinal issue፣ አሁን አንተ ያነሳልኝ canon doctrine አይደለም፣ የቤተክርስቲያናችን doctrine ኦች አይደሉም። አሁን ያነሳልኝ ለምሳሌ ከ1 እስከ 30 በቅዱሳን ስም ስያሜ
የመዳን ትምህርት የለባቸውም። ፈለገ፣ መዳን የላቸው።
እኔ ነኝ አይደል አምባሳደሩ? አሁን የቤተ ክርስቲያን እዚህ ቦታ ላይ አሁን ባለነው live ላይ አምባሳደሩ እኔ ነኝ እና እኔ ስናገር አዳምጠኝ please። ለእኔ አንተ ልሳን አትሁነኝ። አንተ ሀሳቦችህን ሰሰማ የነበረው ትክክል ሆነ አይደለም፣ ትክክል ሆነ ሳይሆን ማዳመጥ ስላለብኝ ነው የሰማሁህ። ሰው እኔ ደግሞ ስናገር አዳምጠኝ። አሁን ያነሳናቸው ሀሳቦች ስለ doctrinal issue ነው። ለምንድን ነው doctrinal issue ን የምናነሳው? ወንድማችን እንደሱ አንተ ፕሮቴስታንት ነህ ወይም ደግሞ እንበለን ይቅርታ ተሐድሶ ነህ፣ እኛ ደግሞ ክርስቲያኖች ነን። So በእኛና በአንተ መካከል ያለው ልዩነት የ canon ልዩነት አይደለም፣ doctrinal የሆኑ issue ዎች ናቸው። ከ1 እስከ 30 አሁን ያነሳውን ሀሳብ በነገራችን ላይ በደንብ አድርገን በመጽሐፍ ቅዱስ ማስረጃዎች እናወራቸዋለን። ነገር ግን ያነሳቸው ሀሳቦች የሰቡ ሀሳቦች አይደሉም። በጣም የሰባ ሀሳብ መስሎ ከሆነ ያነሳው ሀሳብ በጣም የሰባ ሀሳብ አይደለም። በጣም በሚያሳዝን ሁኔታ canon ነክ የሆኑ ሀሳቦችን ያነሳው። እኛ ደግሞ እያወራን ያለነው doctrinal issue በእኛና በነገራችን ላይ በፕሮቴስታንቶቹ በእኛና በተሐድሶቹ በኩል ያለው ልዩነት የዝክር፣ የቅዱሳን ምልጃ፣ ከዛ የጸጋ ስግደት፣ የአምልኮ ስግደት ምናምን አይደለም። በጣም ሰፊ የሆነ ልዩነታችን ምን ላይ እንደሆነ እያወቅን ባልሆኑ ነገሮች ላይ መዳከሩ አስፈላጊ ነው ብዬ አላምንም። Doctrinal issue ን ባታነሳ ግን አሁን ያነሳቸው ሀሳቦች መጽሐፍ ቅዱስ እንደሆኑ አንስቼ ላልፋለሁ። የመጀመሪያው ያነሳቸው ሀሳቦች ለምሳሌ ከ1 እስከ 30 ባሉት ቀናቶች ላይ ቅዱሳን ይሰየማሉ። ከዛ በኋላ በእነሱ ስም ዝክር ይደረጋል። ቤተክርስቲያኒቷ በቅዱሳን ምልጃ ሰው እንዲያምን ያደርጋሉ። ለነዛ አማልክቶች ብለን የጠራቸው ለነዛ አማልክቶች፣ okay፣ ቅዱሳን ተብሎ የሚጠሩትን በአጠቃላይ አማልክት just like እንደ ምንድን ነው ልስላቸው የፈለግከው እንደ ጣዖታት እና ለነዛም ደግሞ ስግደት እንዲሰገድ ታደርጋለች ምናምን ምናምን የሚሉ ሀሳቦችን አነሳ። Okay፣ ከስግደትና እንጀምር ደሱ። ስግደት ሁሉ አምልኮ ነው ብለህ ታምናለህ?
አዎ፣ እግዚአብሔር ያዘዘው ትእዛዝ በማንም ምሳሌ ለተቀረጸው ምስል እንዳትሰግድ ረክሰህ እንዳትገኝ ተጠንቀቅ ይላል።
አዎ፣ ስግደት ሁሉ አምልኮ ያነሳው ለጥያቄ መጀመሪያው ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ ደሱዬ ተወዳጅ?
ማስጠንቀቂያ ቀይ መብራት አለ። በቃ ለእግዚአብሔር ነው የሚሰገደው። ለምሳሌ ለአንድ ሰው አንድ ቀን በአጋጣሚ ለክብር ብለህ ልታረግ ትችላለህ።
ታምናለህ ወይ ነው ደሱ።
የእናንተን የአምልኮ ነው ያልኩህ እንጂ ልናገር አንዴ ከፈቀድ
ትናገራለህ። እኔ time እኮ እሰጥሃለሁ። አሁን ምን አለ መሰለህ
የሳው ስግደት አምልኮ ነው።
ስግደት ሁሉ አምልኮ ነው አይደል?
አዎ።
በጣም ጥሩ። ስግደት ሁሉ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። አሁን በል ማስረጃን ታወጣና አብራራ። በቃ እስከምትል ድረስ አብራራ።
Commonly የሚታወቅ ክፍል ነው፣ ይታወቃል። እግዚአብሔርን የሚያስቀና ትልቁ ነገር ስግደት፣ ጌታ ኢየሱስ ክርስቶስም ለእግዚአብሔር ስገድ ነው ያለ። የትኛውን ስግደት አላለም። ስለዚህ የሚሰገድለት፣ የሚዘመርለት፣ እልል የሚባልለት የናዝሬቱ ኢየሱስ የእግዚአብሔር ልጅ እንደሆነ ይናገራል።
አሁን ማስረጃ ደሱ ማስረጃን አስቀድምና የጠየኩ ጥያቄ ምንድን ነው? ስግደት ሁሉ አምልኮ እንደሆነ፣ ስግደት ለእግዚአብሔር ይገባል ወይስ አይገባም አይደለም ጥያቄ። ስግደት ሁሉ ግን ምን እንደሆነ፣ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ታወጣና ከዛ በኋላ ስግደት ሁሉ እንዴት አምልኮ እንደሚባል ያንን የመጽሐፍ ቅዱስ ሀሳብ መነሻ አድርገህ ታብራራለህ። ማስረጃን አስቀድምና ከዛ አብራራለን ደሱዬ።
እሺ።
አንድ ሶስት አራት ጥቅሶችን አነባለሁ። ጊዜ ከሰጠኸኝ ነው። አንድ ብቻ ነው ካልክ የአንተ ፈቃድ ነው የሚሆነው። ከፈቀድህልኝ ከብሉይ ኪዳን አንድ፣ ከአዲስ ኪዳን ሁለት ሶስት አነባለሁ።
አንብብ አንብብ አንብብ፣ ችግር የለውም።
እሺ። የመጀመሪያው ከብሉይ ኪዳን አንድ ባነብ ነው የሚሻለኝ። ዘዳግም ነው፣ የታወቀ ነው። ስለዚህ ዘዳግም ላይ የእግዚአብሔር ቃል እንደዚህ ይላል። እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁና እጅግ ተጠንቀቁ እንዳትረክሱም ይላል። የተቀረጸውን ምስል ማናቸውም ነገር ምሳሌ በወንድም ይሁን በሴት መልክ የተሰራውን በምድር ላይ ያለውን የእንስሳት ሁሉ ምሳሌ፣ በሰማይ በታች የሚበረውን የወፍም ሁሉ ምሳሌ፣ በምድርም ላይ የሚሽከረከረውን ሁሉ ምሳሌ፣ ከምድርም በታች በውሃ ውስጥ የሚኖረውን የዓሣንም ሁሉ ምሳሌ እንዳታደርጉ። ዓይናችሁን ወደ ሰማይ አንስተህ የአምላክ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸው ፀሐይና ጨረቃን ከዋክብትንም የሰማይ ሰራዊትን ሁሉ ባየ ጊዜ ሰግደህላቸው አምልካቸው እንዳትስት ተጠንቀቅ ይላል። ስለዚህ እግዚአብሔር በራሱ ምሳሌ አይደለም መልክ ከቶ አላየህም ይላል። በማንም ምሳሌ ይላል። እሺ፣ ሁለተኛውን ማቴዎስ ወንጌል ልሂድ።
የጠየቁት ጥያቄ ነግረኝ አይደለም ደሱ፣ ከይቅርታ ጋር መቼም የማደምጥ መልስ ምላሾችን ስሰጠኝ ነው።
ማቴዎስ ወንጌል
ደሱ ከይቅርታ ጋር ስለ ጣዖታት እኮ አይደለም የጠየቁ። ለጣዖታት ሲጀመር ስግደት ይገባል የትኛው ክርስቲያን እንደዛ ብሎ ይጠይቃል? እኛ የጠየቅን ጥያቄ ስግደት ሁሉ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ሰጠን ነው። ሰው ለጣዖታት አትስገዱ የተባለው
እንዳታደርጉ አለ እኮ። እንዳታደርጉ፣ እንዳትሰግዱላቸው፣ ረክሳችሁ እንዳትገኙ አለ።
አሁን የኛ ውይይት okay ስለ ቅዱሳን ነው ያነሳው ሀሳብ አንተ እኮ ስለ ቅዱሳን ነው። ስለዚህ ለቅዱሳን ስግደት አይገባም እንድንል አሁን ለጣዖታት አይደለም፣ ለጣዖታት ስግደት ይገባል የሚል
አዲስ ኪዳን፣ okay፣ አዲስ ኪዳን አንዴ ልጨርሰውና የት ላይ ነው ብለህ ትነግረኛለህ።
ጨርሰዋለህ። አዳምጠኝ አሁን የኔ ችግር የብሉይ ኪዳንና የአዲስ ኪዳን አይደለም። ቆይ ወደ አዲስ ኪዳን ልሂድ አትበለኝ። እኔ የጠየኩ ጥያቄ በመጽሐፍ ቅዱሳዊ ማስረጃ proof እንድታደርግልኝ የሚፈልገው ስግደት ሁሉ ምን እንደሆነ ነው፣ አምልኮ እንደሆነ ልትነግረኝ ነው የምፈልገው። አሁን ለጣዖታት ስግደት አይገባም ወይ brother, what's wrong with you የሚባል እኛ ክርስቲያኖች ነን። በክርስቶስ ኢየሱስ የምናምን ክርስቲያኖች ለጣዖታት ስግደት ይገባል ብሎ ቁጭ ብሎ ጊዜ ራሱ ማባከኑ እንደዛ ብሎ መውረቱ አያስፈልግም። ባይሆን ለጣዖታት ግን ለሚሰግዱት ግን ጥቅስን አንስተን መጽሐፍ ቅዱሳችን እንዲህ ይናገራል ብለን ልንነግራቸው ይገባል። አምላካችን እግዚአብሔር በላይ በሰማይ በታች በምድር ካለው፣ በውሃ ውስጥ ካለው፣ ከምድር በታች በውሃ ውስጥ ካለው በማናቸው ምሳሌ ለአንተ እንዳታደርግ አታምልካቸው ብሏል። You see፣ አታምልካቸው፣ ለእነሱ አትስገድላቸው ብሏል። ስለዚህ ግዑዛን የሆኑ ነገሮችን በአጠቃላይ ቀርጾ ለእነሱ ማምለክ ከዛ እነሱንም መስገድ፣ ጌቶች አምላኮቼ ናችሁ፣ ሰማይን ምድርን የፈጠራችሁ እኛንም የፈጠራችሁ ናችሁ ብሎ መገዛት ይሄ ጣዖት አምልኮ ነው። ይሄ እየተናገረ ያለው ስለ ጣዖት ነው brother። ስለዚህ አሁን ጊዜያችን አታባክነው። እኔ የጠየቁ ጥያቄ ስግደት ሁሉ አምልኮ ነው ብለኸኛል። ስግደት ሁሉ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ እንድሰጠኝ የምፈልገው እሱ። ቀጥል።
Okay፣ ዮሐንስ ወንጌል ምዕራፍ 2 የመጀመሪያው ስግደት ለእግዚአብሔር ብቻ እንደሚገባ ድንግል ማርያምን ሂደው ሰብአ ሰገሎች በመንፈስ ቅዱስ ተመርተው ሲሄዱ፣ እንግዲህ እነዚህ ሰዎች ከራሳቸው አይደለም፣ መንፈስ ቅዱስ ነው የመራቸው። በመንፈስ ቅዱስ ሂደው ከድንግል ማርያም ሲደርሱ ምን አሉ? ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት ይላል። ከዛ ወድቀው ሰገዱላቸው አይልም። ሰገዱለት፣ ሳጥኖቻቸውን ከፍተው ለሕፃን ወርቅ ከርቤ ዕጣን ሰጡት፣ ስጦታን ሰጠው። መንፈስ ቅዱስ በዚያው መንገድ እንዳይመለሱ ነገራቸውና ሄዱ ይላል። እዚህ ጋር ሲሰግዱ ለአንቺ የጸጋ ለአክብሮት፣ ለአንተ ደግሞ ለአምልኮ ብለው አላሉ። መንፈስ ቅዱስ ወይ መንፈስ ቅዱስ ረስቷል። ስለዚህ ዛሬ እኛ ልናስተካክለው ብለን ነው ለእሷ ስግደት የተገባት ካላችሁ እሱን አላቅም። እንግዲህ ሌላኛው ሐዋርያት ስራ ላይ
አሁን ምንድን ነው ሌላኛው የምትለኝ? አሁን ደሱ ምን አለ መሰለህ፣ በጣም አሁን እንደዚህ አይነቱ ነገር ከይቅርታ ጋር በጣም ያስጠላል።
አዝግም ይቅርታ እንደዚህ አይነት ቃል በመጠቀሜ። የጠየቁ ጥያቄ ስግደት ሁሉ አምልኮ እንደሆነ የሚናገር ማስረጃ ስጠኝ ነው። ለምሳሌ ለአምላካችን ለእግዚአብሔር ስግደት ይገባል። አሁን አንተ እኛን የሚቃወም ማስረጃ ነው ማምጣት ያለብን። በምን አይነት ማስረጃ? Even ለቅዱሳን የሚቀርብ ስግደት አምልኮ ነው፣ በቃ ስህተት እንደሆነ የሚናገር እንጂ ለአምላካችን ለእግዚአብሔር ስግደት አይገባም ማንም ያለ እኮ የለም።
ለምንድን ነው ስህተት? እኔ ያልኩበትን አልተረዳኸኝም ማለት ነው። እሺ አንድ ነገር ልንገርህ። እኔ ስግደት የእናንተ የምታደርጉት አምልኮ ነው ብዬ ያልኩህ ለምሳሌ አጋጣሚ አይደለም። አስባችሁ የአምልኮ ስርዓት ይዛችሁ ልብስ ለብሳችሁ ሁሉን ነገር አድርጋችሁ ለእነዚህ ጻድቃን ይገባቸዋል ብላችሁ ወርሃዊ የሆነ ምልክት የሆነ ስግደትና አምልኮ ታደርጋላችሁ። ስለዚህ ይሄ የአምልኮ ስርዓት እንጂ አጋጣሚ አይደለም። በመጽሐፍ ቅዱስ ላይ አጋጣሚ ያገኟቸውን ሰዎች ሰግደው
ተረድቻለሁ። እሱ የተረድቻለሁ። በቃ ምን እናድርግ መሰለህ፣ ጊዜዎችን እንዳናባክን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስሁት ከሆኑ መጽሐፍ ቅዱስ ካልሆኑ ትምህርቶች አንዱ ይሄ ነው። ስዕላትንም አንስታል፣ እንመጣበታለን። ስግደትንም ነካክታል። ከዛ ደግሞ የቅዱሳን ምልጃንም አንስታል፣ እሱንም እንመጣበታለን። እና ስለ ስግደት ስናወራ ስግደት ሁሉ አምልኮ ነው። በአጭሩ in a sense እያልከን ያለው ስግደት የሚገባው ለእግዚአብሔር ብቻ ነው። ተሳሳትኩ? እንደሱ ትክክል ነኝ?
አዎ፣ ለእግዚአብሔር ብቻ ነው የአምልኮ ስግደት እየሰገድን የምናደርገው እግዚአብሔር።
በጣም ጥሩ። እሺ፣ መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ያለውን ቃል እስቲ አንብብልኝ።
Okay፣ እሱን ማንሳት ስለ ቦዔዝ ነው የሚለው ንገረኛል። ችግር የለም።
ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። Surprise።
Okay፣ እሺ።
እሺ፣ እና ደሱ ስግደት ሁሉ ምንድን ነው ብለኛል?
እኮ ሰገደችለት። ዳዊትም እንደዚሁ ሆኗል።
አንተ ያልከኝ በመጀመሪያ ስግደት ሁሉ ምንድን ነው?
ደግመዋለች ወይ? ችግር የለም። አንተ አሁን ካህኑ ጳጳሱ ሲመጡ ብትሰግድ ችግር የለም።
Brother፣ እኔ ለጣዖት አልሰግድም። ለጣዖት ሰግዶ ደግመዋል ወይ ምናምን የሚባል ነገር የለም brother። ስህተት ከሆነ ስግደት ሁሉ አምልኮ ከሆነ አምልኮ ነው። ስግደት ሁሉ ምንድን ነው ብለኸኛል። ለሱ በመጀመሪያ የጠየቅኩህን ብቻ መልስልኝ።
አምልኮ ነው።
ጎበዝ።
ይሰማኛል።
ሩት ለቦዔዝ በግንባሯ ተደፍታ ሰግዳለች ወይስ አልሰገደችም?
ለቦዔዝ ዝቅ ብላለታለች፣ አክብረዋለች።
በግንባሯ ተደፍታ ምንም ዝቅ ብላ ዝቅ ብላ ምናምን አትበል።
አዎ፣ ይቻላል። አድርገዋለች።
ቆይ ደሱ አሁን ምን አለ መሰለህ፣ በእናትህ ተው፣ ይሄ የህንድ ፊልም አይደለም፣ አትተርጉም። ቃሉን እኔ አንብቤልሃለሁ ቃል በቃል እኔ ያልኩትን አታምዝዘው። በግንባሯ ተደፍታ ነው የሚለው። እሺ ዝቅ ብላ አይደለም የሚለው፣ በግንባሯ ተደፍታ ሰገደችለት ይላል። ሩት ለቦዔዝ ሰገደችለት ሲል አመለከችው ማለት ነው።
የዚያን ጊዜ respect አድርገው በአካል አግኝተው yes፣ ምንም እንትን የለውም።
Emotional damage ይላል ደሱ። ስግደት ሁሉ ምንድን ነው ብለኸኝ ነበረ?
አምልኮ ነው።
Okay፣ ሩት ቦዔዝን አመለከችው ማለት ነው።
እሷ አላመለከችውም። Respect ለምሳሌ ለንጉሱ ሰዎች respect ሲያደርጉ ሄደው ሲያገኟቸው
ሩት ለቦዔዝ ስትሰግድ አመለከችው ወይ? እዚህ ጋር እንስማማ። አመለከችው?
አላመለከችውም። እሱ
አላመለከችውም። ዘፍጥረት 19 አብርሃም ለኬጢ ልጆች ሰገደ ይላል። አብርሃም ለኬጢ
ገና ነው። አትስገድ የሚለው ገና ዘጸአት ነው። ቆይ ዘጸአት 20 ላይ ስለሆነ አትስገድ የሚል
አብርሃም ለኬጢ ልጆች ግን ምን አለ?
እሱ ከሕጉ በፊት የነበረ ነው። አትስገድ የሚለው የመጣው
ቆይ ቆይ፣ ለጣዖታት አይደለም የሰገደው አብርሃም ለጣዖታት አይደለም የሰገደው። ለጣዖት አትስገድ የሚል ትእዛዝ የተጻፈው እዚህ ጋር ነው አትበለኝ። ለጣዖት አይደለም አብርሃም የሰገደው። አብርሃም ለኬጢ ልጆች ለሰዎች ሰገደ። Okay፣ አብርሃም አመለካቸው ማለት ነው። የኬጢ ልጆች
ሕግ በሌለበት ይኸውልህ፣ ሕግ በሌለበት ኃጢአት አይቆጠርም።
አሁን እያነሳን ያለን አንተ ህግ እያልክ ያለው ለጣዖት አትስገዱ የተባለውን ነው። አብርሃም ለጣዖት አይደለም የሰገደው።
ይኸውልህ ስለ ህጉ ሳይጻፍ ህግ በሌለበት ምንም ኃጢአት
ለጣዖት አይደለም የሰገደው አብርሃም። Brother አይሰማም። ለድንጋይ አይደለም የሰገደው። እዚህ ክፍል ላይ ለድንጋይ ለርብራብ አይደለም የሰገደው፣ ለኬጢ ልጆች ነው የሰገደው። አብርሃም አመለካቸው ማለት ነው። ስግደት ሁሉ አምልኮ ነው ብለኸኛል። አብርሃም አመለካቸው ማለት ነው።
እንዲያው እሱንም ልቀበል፣ ሁሉን ልቀበልህና አሁን እናንተ እያገኛችሁ ነው የምትሰግዱላቸው። ንገረኝ መልሱን ዛሬ ኦርቶዶክስ ሆናል።
እንመጣበታለን።
ዛሬ ኦርቶዶክስ ሆናል።
አይ አይ፣ እሱ እንኳን በስላሴ ዘንድ ካልተመረጥክ ኦርቶዶክስ አትሆንም። እሱን ተወው።
ችግር የለውም። እሱ
እያደረግከው ቆይ ቆይ ቆይ፣ ተረጋጋ። ቆይ ቆይ ቆይ፣ አሁን እኮ
ዛሬ የት አግኝታችኋቸው ነው እናንተ? በየቀኑ
እመልስልህ እኔ ያለው አይደል እንዴ? የት ሄድብሃል? ተረጋጋና አዳምጠኝ። ፉከራው ሽለለው ቀዝቀዝ ይበል፣ አቁመው። ኦርቶዶክስ የምትሆነው በስላሴ ዘንድ ተመርጠህ ነው። ለመመረጥ ያብቃ፣ እንጸልይላለን። Okay ደሱ፣ የመጀመሪያ ጥያቄ መልስልኝ። ከዛ በኋላ እናንተ ዛሬ አይታችኋቸው ወይ ነው የምትሰግዱላቸው? ሳታያቸው ነው ወይ? እኔ እሱን በመጽሐፍ ቅዱስ የማስረጃ መልስልሃለሁ። ፈለገ አለ እንዳታስብ። Okay፣ ስግደት ሁሉ አምልኮ ነው ብለኸኝ ነበር። አሁን ሁለት የመጽሐፍ ቅዱስ ሀሳቦችን አንስተናል። አሁን ዘፍጥረት 19ን ተወውና ቅድም ያነሳው የመጽሐፍ ቅዱስ ክፍል ላይ ሩት ለቦኤዝ በግንባሯ ተደፍታ ሰገደች ይላል። ሩት ለቦኤዝ በግንባሯ ተደፍታ ነው የሚለው፣ ድፍት ብላ።
እሱ ብቻ አይደለም፣ ሌላም አለ እኮ ነው የምልህ። ብሉይ ኪዳን ላይ ኢያሱ ላይም አለ እኮ፣ ለእግዚአብሔርና ለኢያሱ ሰገዱ ይላል።
ምን አለ አሁን እኔ
እንግሊዘኛው ግን respect ለማ honor of
እንግሊዘኛውን ተወው። እንግሊዘኛው አሁን የቅርብ ጊዜ ትርጉም ነው። እንግሊዘኛውን ተወው። እነሱ ራሱ ምንም የሚያውቁት ነገር የለም ማለት ይቻላል። Almost አሁን
ችግር የለም ለንጉሱ።
ቆይ ቆይ፣ እኔ አሁን ያልኩህን ጥቅስ ብቻ፣ ሩት ለቦኤዝ በግንባሯ ተደፍታ ሰገደች ይላል። አመለከችው ማለት ነው።
Yes, respect አድርገዋለች አልኩ። እሱን ተቀበልኩ።
ስለዚህ ይሄ ስግደት ምን አይነት ስግደት ይባላል? እሱ
Respect አድርገው።
በአማርኛው፣ እኔ እንግሊዘኛ ላይ ብዙ አይደለሁም። ምን አይነት
እሺ፣ ለክብር ብላ አክብረዋለች።
ደሱ ይላል መጠናል። እሺ፣ ስለዚህ ደሱ ስግደት ሁሉ አምልኮ ነው የሚለው ትምህርት ሰው ሰራሽ ትምህርት ነው። You see፣ ቀደም የመጽሐፍ ቅዱስ ጥቅስን አውጣ ስል የተቸገርከው መጽሐፍ ቅዱሱ አንተ ቆይ አዳምጠኝ፣ እኔ መልስልሃለሁ። ተረጋጋ brother፣ እስክጨርስ ደግሞ አዳምጠኝ። ደሱ ቢያንስ እኔ የአንተን እድሜ እንኳን እንድኖር ፍቀድልኝ። እንዴ እንደዚሁ ጨጓራ ልጣችሁ ልገሉኝ ነው እንዴ? አዳምጠኝ ደሱ please፣ በፍቅር። ቅድም sorry፣ በጣም ደስ ይቅርታ። ቅድም ስታነሳልኝ የነበረ የመጽሐፍ ቅዱስ ሀሳብ ምን አለን መሰለ? ስግደት ሁሉ አምልኮ ነው አልከኝ። ደሱ፣ ስግደት ሁሉ አምልኮ አይደለም። ስግደት ሁሉ አምልኮ ነው የሚል ትምህርት ሰው ሰራሽ ትምህርት ነው። መጽሐፍ ቅዱስ ትምህርት አይደለም። መጽሐፍ ቅዱስ ትምህርት ቢሆን ኖሮ እኔም እንዲህ አይነት ጥቅሶችን
ጥያቄ ላይ መቼ ጥያቄ ላይ እኮ አልሄድም።
ይሄን በመጀመሪያ ያነሳሁትን አንድ ጊዜ ቆይ ልጨርስ።
ለምን ጥያቄ አትመልሰው?
እኔ ያነሳሁትን ሀሳብ ጥያቄዎችን አነሳሁልህ፣ መለስክልኝ። ከዛ በኋላ ትንሽ response ልስጥ። አዳምጠኝ please። ደሱ ይወድሃለሁ። Okay፣ ሰው ስግደት ሁሉ አምልኮ ነው የሚል ሀሳብ ሰው ሰራሽ ትምህርት ነው። ለዛ ነው ከመጽሐፍ ቅዱስ ላይ አውጥተህ አንድ ጥቅስ አውጥተህ ስግደት ሁሉ አምልኮ እንደሆነ ማሳየት የከበደ ለዛ ነው። መጽሐፍ ቅዱስ ላይ ስግደት ሁሉ አምልኮ ነው የሚል ሀሳብ የለም። ይልቁኑ ግን ሁለት አይነት ስግደት እንዳለ ግን እንረዳለን። አንደኛው የአምልኮ ስግደት ነው፣ ሁለተኛው ደግሞ የአክብሮት ስግደት ነው። ወንድማችን ደሱ እንዳለው መጽሐፍ ቅዱሳችንም እንደተናገረው በመጽሐፍ ቅዱሳችን ላይ የአክብሮ ስግደት አለ። የአክብሮት ስግደት ማለት በክብር ሰዎች የሚሰግዱ ስግደት አለ። የአምልኮ ግን ያልሆነ። By the way, even በሽበት ለከበሩ እናት አባቶቻችንና አያት ቅድመ አያቶቻችን የምንሰግደው ስግደት የአምልኮ አይደለም፣ የአክብሮት ነው። በነገራችን ላይ as a culture ም ኢትዮጵያውያን የሆንን እኛ ለታላላቆችን የጸጋ ስግደት እንሰግዳለን። ስግደት by itself በነገራችን ላይ በሶስት ይከፈላል። ልክ እንደ ሩት ለምሳሌ በራስ ፍግም ብሎ ከመሬት ወድቆ መስገድ አለ እና ደግሞ በብርክ ይሄ ብርክ የሚባል ስግደት አለ፣ ጎንበስ የሚባል ስግደት አለ። እና የአክብሮት ስግደትን ግን የምንሰግደው እኛ ክርስቲያኖች ክብር ለሚገባቸው ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ላይ ክብር ለሚገባ ሁሉ ምንን ስጡ ይላል? የኔ ተወዳጆች፣ ክብርን ስጡ። በጣም የሚደንቅ ቃል ነው። ክብር ለሚገባ ሁሉ ምንን ስጡ? ክብርን ስጡ። ስለዚህ ክብር ለሚገባ ሁሉ እኛ ክርስቲያኖች ክብር እንሰጣለን። በ everything ማለት ነው። የአክብሮት ስግደትን እንሰግዳለን። Okay ደሱ፣ አሁን ቀጣይ ጥያቄ አለ። ደሱ የቀጥል ጥያቄ እኔን አባት።
እሺ፣ እኔ የምጠይቀውን በትክክል እንድትመልስልኝ ነው የምፈልገው።
እስካሁን እኮ
መጽሐፍ ቅዱስ ላይ ያሉት ቆይ፣ ችግር የለም፣ ችግር የለም።